ይገባኛል ስሜቱ በቃ ፉአድ፣ ግን በቃ ራስህን አረጋጋ፣ ራስህን ጠብቅ። ነገ የተሻለ ቦታ ለመድረስ ለቤተሰብ መኖር የምትፈልግ ከሆነ ራስህን አረጋጋ።
ስንጓዝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ውድ ቤተሰቦች ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ። የኔ ውዶች፣ የኔ ምርጦች ይሄ ማለት ነው። እንግዲህ ዛሬ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ ትላንትና ማታ በፉፉ ቤት ቪዲዮ ተለቆ ነበረ። በዚህ አጋጣሚ በፍቅርና ፉአድ ቪዲዮ ሰርቼ አላቅም። ከዚህ በፊት አንድ ላይ ቪዲዮ ሲሰሩ ጊዜ ነው እና አብርሽ ጋር እና ሩታ ጋር ድራማ ሲጀምሩ ጊዜ ነው። በእነሱ የሆነ የተወሰነ ጊዜ ቪዲዮ ሰርቻለሁ። ከዛ ወዲያ እኔ ሰርቼ አላቅም። አሁን ፍቅርና ፉአድ የተለያዩበት ምክንያት በቃ ፍቅር ካንቴ ጋር መቀጠል አትፈልግም። አንደኛ ነገር በእምነታችሁ አንድ አይደላችሁም። የተለያየ እምነት እንዴት ባልና ሚስት ይሆናል? እናንተ እስኪ ንገሩኝ። በቃ ፍቅር አትፈልግም አይደለ? ፍቅር ካልፈለገች በግድ ከኔ ጋር ሆና ልጅ አለን ብትል ትችላለህ። ግን ፍቅር አትፈልግም ከአንተ ጋር ህይወቱ መቀጠል ማለት ነው። እና ሴት ልጅ ካልፈለገች እሷ አልፈለገችም ብሎ በዚህ ልክ ራሱን እስከሚያጣ ድረስ ራሱን ጥሎ አልጋ ላይ እስከሚሆን ድረስ ወንድ ልጅ አይደብርም? ቤተሰብ ለምን እንዴ? ጤነኛ ሰው እንዴት ራሱ ማጣት ይፈልጋል በዚህ ልክ እንዴ? ፍቅር ግን ከባድ ነው ቤተሰብ ማለት ነው። እና ያፈቀራቸው ሰው ታውቃላችሁ ብዬ አስባለሁ። ፍቅር ከባድ ነው፣ አይፈረድበትም በዚህ ማለት ነው። ልጅ አላቸው። እንዴት ትጨክንብኛለች፣ እንዴት እንደዚህ ታድርገኛለች ልልም ይችላል። ይሄ አይካድም ቤተሰብ ማለት ነው። እና ማለት በቃ አልፈቀደም አይደለ? ተለያያችሁ። ልጅክን ደግሞ በሳምንት አንድ ጊዜ ማግኘት ትችላለ። እንደፈለገ ከልጅ ጋር መጫወት ትችላለ። አንተም ስራ እየሰራ እህትክ አለች፣ ወንድሞች አሉ፣ እናት አለ። ከዚህ በለጥ ምንድን ነው የምትፈልገው? አሪፍ አሪፍ ስራ ይዛ አትመጣም እንዴ? በዚህ ልክ ራሱን እስከሚያጣ ድረስ የደረሰ ሰው ምን ይባላል? እስኪ በውስጥ የምታወሩ ሰዎች ምከሩ እንዴ! ህይወት እኮ ይቀጥላል። ሴት ልጅ እንኳን ብትሄድ ሌላ ሴት እኮ ትመጣለች። ምንድን ነው በዚህ ልክ ራሱ እስከሚያጣ ድረስ የደረሰ ሰው? አረ እኔ በጣም ገርሞኛል። ማርያም በጣም ነው የገረመኝ። እኔ ብዙ ጊዜ እኔ በፍቅርና በፉአድ ዙሪያ ላይ ቪዲዮ መስራት አልፈልግም። ለምን? አንደኛ የተለያዩ እምነት ስለሆኑ ነው። እኔ እነሱን ጠልቼ አይደለም። አንደኛ እምነታቸው እኩል አይደለም። አንድ ቢሆኑ ደስ ይላል። እንደምንም ታርቆ አንድ ላይ ይሆናሉ። ገባቸው? የተለያየ እምነት እንዴት አንድ ቤት ይኖራል? በቃ ልጅ ወልዳችኋል አይደለ? ፈጣሪ ያሳድግላችሁ። በቃ ልጅ ደግሞ አባቴ ብላ መታ ልትፈልግ ትችላለች፣ ትመጣለች። በቃ በሳምንት አንድ አንድ ጊዜ አገኛት፣ አጫውታል፣ ማጫወት ይችላል። እንደፈለገ ከልጅ ጋር መሆን ትችላለህ። በዚህ ልክ ራስ እስከምታጣ ድረስ በሽተኛ እስከምትሆን ድረስ አይደብርም? የምር እንዴ መጊ ካልበላ ሁሌ አልጋ ላይ ቁጭ ብላ ጭንቀት ውስጥ ከገባ እንዴት ነው አንተ በህይወቱ እንኳን መኖር ብትችሉ? እንኳን ላይ እናትህ አታስብም? አብርሽ ብዙ ነገር እያለ ነው። የራሱን የሰው የራሱን ምንድነው የሚባለው አባባል ነገር አለ ቤተሰብ ስለ ሰው ያወራል፣ ስለ ራሱ አያውቁም እሱም ማለት ነው። እንደዛ ስላቸው ቤተሰብ እንዳትስቁብኝ የሆነ አባባል አለና አውራለሁ ብዬ ጣፋብኝ ማለት እና አብርሽም እሱን ይመክራል ለማለት ፈልጌ ነው። እና ምን ለማለት ፈልጌ ነው? እሱም የራሱ አሮበታል፣ ስለ ሰው ያወራል ለማለት ፈልጌ ነው ቤተሰብ። እና ምን ለማለት ፈልጌ ነው፣ ፉፉ በዚህ ልክ ራስክን አትጉዳ። በቃ ፍቅር አንተ ጋር መኖር አትፈልግም አይደለ? መቀጠል አትፈልግም አይደለ? እሷ ካልፈለገች ህይወት ይቀጥላል። ልጅክን በሳምንት ታገኛለህ። የራስህ ስራ እየሰራ ቤተሰቦችክን እየረዳ መኖር ነው። ምነው በዚህ ልክ ራስ የሚያጣበት? ፍቅር ብቻ ከባድ ነው። አፍቅራችሁ ያያችሁ ሰው ታያላችሁ ብዬ አምናለሁ።
እኔ በፉፉ አልፈርድም። በቃ ፍቅር አትፈልግም አይደለ? ብዙ ነገር ተባብላችኋል። በቃ በማላች ልጅ አላችሁ። ሁለተኛ ነገር የእናንተ ነገር ምንድን ነው? እምነት፣ የእምነት ነገር እኮ ያሳስባል። ገባ? ይሄን ነገር እንኳን ማሰብ አለበ ማለት ነው። እሺ ልጅክ ፈጣሪ ያሳድግል ታገኛለህ። በሳምንት በዚህ ልክ ራስህን መጉዳት፣ አንተ እኮ የሆን ነገር ብትሆን እኮ ለእናት በጣም ኢማም ነው የሚሆነው ማለት ነው። የእሳት ኢማም ነው የሚሆነው። ስለዚህ ለእናት ብትኖር ጥሩ ነው ብዬ አምናለሁ። በዚህ ልክ ራስህን ማጣል፣ በዚህ ልክ ራስህን ማሳመም፣ በዚህ ልክ ቤተሰቦቹን መጉዳት ጥሩ ነው ብዬ አላምነው። ለጊዜው እልሉ ይችላሉ። በቃ በአንድ ሳምንት ትረሳለህ ማለት ነው። ግን የእናት ኢማም ከባድ ነው ታውቃላችሁ። እንዴት እንዳሳደገችው ምናምን ስታስቡ አስባችኋል። ለእናት እንኳን መኖር አትፈልጉ። ምን የመሰል ወንድም አለ፣ ምን የመሰል እህትክ አለች ከጎንክ። ምን ነው ከዚህ ልክ በዚህ ልክ ራስ እስከምትጎዳ ድረስ የደረስክ ፉፉ ማለት ነው። ወደ ራስ አትመለስም እንዴ? ህይወት ቀጥላል እኮ፣ ቆፍጠን በላ እንዴ። የሚከሩ እስኪ በውስጥ የምታወሩ ሰዎች የሚከሩ ፉፉ ማለት ነው። ሴት ብትሄድ እኮ ሴት ትመጣለች። ምን ነው ብዙ ባለትዳሮችን አይተናል እኮ ተለያይቶ ለብቻ የሚኖሩ አሉ። አንድ ሆኖ ማለት እናታቸው አንድ ሆኖ ስንት ሰዎችን አይቻሉ። ማርያምን እንዴ ግዴታ በቃ ራስን ማጣት አለብኝ ከተለያየን እንዴ? ይሄ ማሰብ ነው። ራስ እስከሚጎዳ ድረስ አይደብርም? እኔ እንጃ አላቅም፣ ብቻ ምን እንደምትሉ አላቅም፣ ቤተሰብ ማለት ነው። እና በጣም ነው ያዘንኩ። ወንድ ልጅ በዚህ ልክ እንደዚህ ሲሆን እኔ ጋረምኝ። እንኳን ለእናትህ አታስብም፣ ለእህቶቹ ለወንድሞች አታስብም። በቃ ተለያያችሁ አይደለ? አይፈቀድም። በቃ ተለያያችሁ። በሳምንት ልጅክ እንደፈለክ ማየት ትችላለህ። በዚህ ልክ ራስን መጉዳት አይደብርም? እኔ እንጃ ምን ማለት እንዳለብኝ ግራ ተጋብቻለሁ። በቃ ፍቅር አትፈልግም ከአንተ ጋር መቀጠል አይደለ? አንተ በቃ የራስህ ህይወት መኖር፣ አሪፍ አሪፍ ስራ እየሰራ፣ አሪፍ በቃ ቪዲዮ ምንድን ነው የሚባለው ቻናል አለ። አሪፍ አሪፍ ቪዲዮ እየሰራ ለተመልካች ልቀቃ ስራ። እኛም አለን፣ like subscribe እናደርጋለን፣ እናበረታታችኋለን። ስሩ።